ያለ ደረሰኝ ግብይት ፈጽማችሁ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አናልፍም ተባለ። የዚህ መረጃና ኢሰመኮ የዝቅተኛ የደሞዝ ወለል ውሳኔ መዘግየት አሳስቦኛል ብሏል። ዝርዝራቸውን ይዘን ተገኝተናል። ቻናሉን subscribe እና like እያደረጋችሁ አብራችሁን ቆዩ። ወደ መረጃዎቹ አለፍን። ያለ ደረሰኝ ግብይት ፈጽማችሁ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አናልፍም ሲል ሚኒስትሩ አስታወቀ። ከሰሞኑን በአዲስ አበባ ከደረሰኝ ጋር በተያያዘ ከፍተኛ ቁጥጥር እየተደረገ መሆኑ ይታወቃል። በዚህም የተነሳ ከአሰራር ጋር ተያይዞ ከነጋዴዎች በኩል አንዳንድ ቅሬታዎች መደመጣቸው አይዘነጋም። በተለይ ታች ያለው ነጋዴ ጉዳዩ ስር የሰደደ ነው፣ ከላይ ጀምሮ መጥራት አለበት። መቼ ፋብሪካዎች፣ አስመጪዎች፣ አምራቾች፣ አከፋፋዮች ደረሰኝ ይሰጡናል? ዝም ብለው አይደል የሚያወጡት፣ መጀመሪያ እነሱን መቆጣጠር አለባችሁ የሚሉ አስተያየቶችን ሲሰጡ ነበር። ከቀናት በፊት የገቢዎች ቢሮ ኃላፊ አቶ ቢኒያም ምክሩን ጨምሮ ሌሎች አመራሮች በተገኙበት አስመጪዎች እና አከፋፋዮች ጋር ውይይት ተካሂዶ ነበር። አንድ የውይይት ተሳታፊ እኛ foreign direct investment አይተግበር እያልን አይደለም፣ ነገር ግን ዱከም ኢንዱስትሪ ዞንን ዞር ብላችሁ ያያችሁት አይመስለኝም። እኔ አሁን አሁንማ የሌላ ሀገር እየመሰለኝ መጥቷል። እሱ ቦታ ከዛ ቤት የሚወጣ እቃ ደረሰኝ አያውቅም። ይህንን ሳታውቁ ቀርታችሁ አይደለም፣ ቻይኖቹን ፈርታችሁ ይሁን ምን ይሁን እኛ አይገባንም ብሏል። ግራ እየገባን ነው። እኛ ሀገራችን ነው፣ ብንሰርቅም እዚሁ ነው የምንጥለው። የሆነ ሰዓት መገኘታችን አይቀርም። እነሱ ግን ሀገራቸው አይደለም፣ ሰርቀው ይዘውት ነው የሚሄዱት ሲሉ ተናግረዋል። ሌላ ተሳታፊ በኢስት ኢንዱስትሪ ዞን ያለው ነገር ግልጽ ነው። ይሄ ለእናንተ ተደግሞ መነሳት ያለበት ነገር አይደለም። የ1 ሚሊዮን ብር ዕቃ ገዝታችሁ የ300 ሺህ ብር ደረሰኝ ነው የሚጽፉት። ይህ ለምሳሌ ነው ብለዋል። በአንድ ደረሰኝ ከ20ና 30 በላይ መኪና ይመላለሳል ሲሉም ገልጿል። ኢንቨስትመንቱ ሁሉም ነገር እንዳለ ሆኖ ግን ሀገራችን ላይ እናንተ በአቅማችሁ ደረጃ manage ማድረግ የማትችሉትን ነገር ነው መሰለኝ እየፈቀዳችሁ ያላችሁት። ምክንያቱም ከውጭ foreign investment ይግባ ሲባል ያንን manage ማድረግ እንችላለን ወይ የሚለው ጥያቄ አብሮ መመለስ አለበት። ካልሆነ ከጥቅሙ ጉዳቱ ያመዝናል። እንደ ሀገር እዛ ላይ የሚመለከተው አካል ይስራበት ሲሉ አክለዋል። በዚህ ጉዳይ ላይ የከተማው ገቢዎች ቢሮ ኃላፊ ቢኒያም ምክሩ ሀሳባቸውን ሰጥተው ነበር። የተነሳው ትክክል ነው፣ እኛም እናውቀዋለን ብለዋል። ከቻይኖቹ ጋር የተነሳው ጉዳይ ከፌዴራልም ጋር በነበረ መድረክ ተነስቷል። ከዚህ ጋር የተያያዘ ችግሮችን የሚፈታ በክብርት ሚኒስትሯ የሚመራ የፌዴራል ገቢዎች ጉምሩክ ኮሚሽን፣ ኦሮሚያ ክልል መንግስት ያቀፈ አንድ የጋራ ቅንጅት የሚመራበት ማንዋል ጸድቆ ወደ ስራ ተገብቷል ሲሉ ተናግረዋል። ይህ የኢስት ኢንዱስትሪ ዞን ሌሎች ጋር የተገናኙ ወደ ከተማው የሚገባ ምርት በሸገር ከተማ ዙሪያ የሚመረቱ ነገር ግን ያለደረሰኝ ከፋብሪካ የሚወጡትን እዛ ያለው አዲስ የተቋቋመው ግብረ ኃይል ይከታተለዋል ብለዋል። በሌላ በኩል የገቢዎች ቢሮ ኃላፊ በመርካቶም ሆነ በሌላ የከተማው አካባቢ የሚካሄደው የደረሰኝ ቁጥጥር ወቅታዊ ሳይሆን በዘላቂነት የሚሰራበት ነው ብለዋል። ከአሰራር ጋር በተያያዘ ያሉት ችግሮች እንደሚፈቱ ቃል ገብተው ለአስመጪና አከፋፋዮች ጠንካራ ማስጠንቀቂያም ሰጥቷል። ኃላፊው ከዚህ በኋላ በግልጽ ልንገራችሁ፣ የምንፈልገው አስመጪና አከፋፋይ ሆናችሁ ያለደረሰኝ ግብይት ፈጽማችሁ የምትገኙ ከሆነ በ100,000 ብር ቅጣት ብቻ አይደለም የምናልፈው ብሏል። በቀጥታ የኦዲት ምርመራ investigation audit ውስጥ ነው የምንገባው። ይህ ደግሞ በጣም ክፉኛ ይጎዳችኋል ሲሉ አስጠንቅቀዋል። መርካቶ ውስጥ ያለደረሰኝ ግብይት ሙሉ ለሙሉ መቆም አለበት ያሉም ሲሆን ከጊዜ ጋር በተያያዘ ለሚነሳው ጥያቄ ለዝግጅት የሚሰጥ ጊዜ የለም፣ ቁጥጥራችን ይጠናከራል ሲሉም ተናግረዋል። የዝቅተኛ የደሞዝ ወለል ውሳኔ መዘግየቱ አሳስቦኛል ሲል ኢሰመኮ አስታወቀ። መንግስት የዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ሊያዘገየው ይችላል መባሉ አሳስቦኛል ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። መንግስት የዝቅተኛ ደሞዝ ወለልን ለመወሰን ጥናት አጥንቶ የጨረሰ ቢሆንም ችግር ያመጣብኛል በሚል ስጋት አዘግይቼዋለሁ ማለቱ ተገቢ አይደለም ሲሉ የኮንፌዴሬሽኑ ፕሬዚዳንት ካሳሁን ፎሎ ለአህዱ ተናግሯል። ፕሬዚዳንቱ ይህንን በሚመለከት ለሚመለከተው የፌዴራል የስራና ክህሎት ሚኒስቴር ምላሽ እንዲሰጠን ስንል ጠይቀናል ብለዋል። በተጠና ጥናት መሰረት ከጥቅሙ ይልቅ ጉዳቱ ያመዝናል የሚል ነገር መነገሩን የገለጹት አቶ ካሳሁን ጥናት በትክክል ተደርጎ ከሆነ በጥናቱ ላይ መሳተፍ ነበረብን ብለዋል። አቶ ካሳሁን አክለውም እንደተባለው ኮሚሽኑን ሳያካትቱ ተጠንቶም ከሆነ ጥናቱን እንዲሰጡን ስንል በደብዳቤ ጠይቀናል ሲሉም ተናግረዋል። በሌላ በኩል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከኑሮ ውድነት ጋር ተያይዞ የስራ ግብር እንዲቀነስና የዝቅተኛ ደሞዝ ወለል የሚወስን የደሞዝ ቦርድ እንዲቋቋም ሲጠይቅ ይሰማል።
በኢትዮጵያ የሚገኘው የኑሮ ሁኔታ በቋሚ ደሞዝ በሚኖር ተቀጣሪ ሰራተኞች ላይ እየፈጠረ ያለው ተጽዕኖ ከጊዜ ወደ ጊዜ እየተባባሰ እንደሆነ ይገለጻል። የኑሮ ውድነቱ ሰራተኛው ከሚያገኘው ገቢ ጋር ሊመጣጠን ባለመቻሉ ዜጎች በአስቸጋሪ ሁኔታ ላይ ኑሯቸውን እንዲገፉ አስገድዷል ያለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ማስተካከያዎች እንዲደረግ በተደጋጋሚ ጥያቄ ሲያቀርብ መቆየቱንም አስታውቋል። ዝቅተኛ የደሞዝ ወለል እንዲወሰን እና የግብር ቅነሳ እንዲደረግ ኢሰመኮ ከጠቅላይ ሚኒስትር አብይ አህመድ ጋር በነበረው ውይይት ጥያቄ ማቅረቡ የሚታወስ ሲሆን፣ ተደጋጋሚ ጥያቄዎችን በደብዳቤ ቢጠይቅም ተገቢውን ምላሽ አለማግኘቱም ይገለጻል።